ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን ውድ ኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት የአደራ ቃል ኪዳን ልጆች፣ የጻድቃን የሰማዕታት ወዳጆች፣ ፍጹም በሆነው በክርስቶስ ሰላምታ ሰላም እላችኋለሁ። እንደምንሰነበታችሁ ውድና የተከበራችሁ የማራኪ አስራተ ማርያም የዩቲዩብ ቻናል ቤተሰቦች ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልን፣ አሜን። እነሆ ጸያሄ ፍኖት መንገድ ጠራጊው በመምህራችን በመምህር አባ ገብረ ኪዳን ግርማ እነሆ ቀጣዩን ክፍል ይዘንላችሁ መጥተናል። በባለፈው መርሃ ግብራችን እግዚአብሔር ስለምን ይረሳናል የሚለውን ምዕራፍ 2 ክፍል 4 ቁጥር 3ን ይዘንላችሁ መጥተን ነበር። እነሆ ለዛሬ ምዕራፍ 2 ክፍል 4 ቁጥር 4ን ይዘንላችሁ መጥተናል። ወደ ታንኳ ሲወጣ ደቀ መዛሙርቱ ተከትለውት ነበር የሚለውን እንመለከታለን። ወደ ታንኳ ሲወጣ ደቀ መዛሙርቱ ተከተሉት የሚለው ትርጉም ኦሪትን በሰራ ጊዜ ነቢያት፣ ወንጌልን በሰራ ጊዜ ሐዋርያት በግብር መሰሉት። ተባቶ በያዘ ጊዜ ባህታውያን በግብር መሰሉት። ወደ መስቀል በወጣ ጊዜ ሰማዕታት በመከራ መሰሉት። አክሊለ ሦክ በተቀዳጀ ጊዜ መነኮሳት በግብር መሰሉት። በመስቀል ላይ ከቤተ ክርስቲያን ጋር በተሞሻሸረ ጊዜ ባል እንደ ክርስቶስ፣ ሚስት እንደ ቤተ ክርስቲያን ሆነው በተግባር መሰሉት ተብሎ ተተርጉሟል። ታላቁ መናወጽ የተባለው በነቢያት፣ በሐዋርያት፣ በሰማዕታት፣ በባሕታውያን፣ በመነኮሳት፣ በባልንጀሮች፣ በሁሉም ክርስቲያን እስከ ምጽአት ድረስ የሚነሳ የመከራ ንውጽውጽታ ነው። ማዕበሉ ታንኳይቱን እስኪደፍናት ድረስ መባሉና መርከቢቱ ስትሰጥም መርከብነቷን እንድታጣ ነቢያት ከኦሪታቸው፣ ሐዋርያትን ወንጌላቸውን ከመስበክ፣ ሰማዕታትን ከመከራቸው፣ ባህታውያንን ከብሕትውናቸው፣ መነኮሳትን ከንጽሕናቸው፣ በዓለም ያሉትን ከትዳራቸው እስከ ማናወጽ የሚደርስ የመከራ ብዛትና ጽንዓት ነው። ይሄ ብቻ አይደለም። ታንኳይቱን እስኪደፍናት የተባለ መከራ ከሕግ ብቻ ሳይሆን ከሃይማኖት ይወጣልና ምግባርን በዕልወት፣ ንጽሕናን በርኩሰት፣ ልዕልናን በውርደት ከመድፈን አልፎ ሃይማኖትን በጥርጥር፣ በምንፍቅና፣ በክህደት እስኪደፈን ድረስ የሚያይል የመከራ ወጀብን የሚገልጥ ነው። እርሱ ግን ተኝቶ ነበር። በዚህ ውስጥ የሚያስገርሙን ድንቅ ምስጢራት አሉ። ሐዋርያት ያሉት ጌታ ጋር ነበር። ማዕበሉ ደግሞ መርከቢቱን ማንገላታት ብቻ ሳይሆን ለመስጠም ተቃርባለች። ጌታ ደግሞ ይህንን ሁሉ ያውቃል። ሐዋርያት እየታወኩ ነበር። መታወካቸው ብቻ ሳይሆን ጠፋን እኮ ብለዋል። ይህ ማለት በሐዋርያት ልቦና ይህች መርከብ ሰጥማለች ማለት ነው። ይህ ሁሉ ግን ሲሆን እርሱ ግን ተኝቶ ነበር ይላል። ይደንቃል። ጠፍቶት እንዳይባል ምንም ሊነግሩት አይሻም የተባለ የባሕርይ አምላክ ነው። ሐዋርያትም እንኳን ሲነግሩት እንኳን ነገራችሁኝ ተኝቼ እኮ ነው፣ ለካ መርከቢቱ ሰጥማ ነበር አላላቸውም፣ ገሰጻቸው እንጂ። ለምን ቢሉ ነፋሱ የሚነፍሰው በእርሱ እጅ ላይ ሆኖ ነበርና በባሕሩ ላይ በመርከብ ሆኖ ቀላይዋን እስከ መሰረተ ምድር ተሸክሞ በኃይሉ አጽንቶ ነበር። እርሱ በመርከቢቷ ውስጥ እያለ በቀላዩም ውስጥ ነበርና። እንዲህ ከሆነ እርሱ ተኝቶ ነበር መባሉ ስለምን ነው ቢሉ ለአጽድቆተ ትስብእት ለአጽድቆተ ተዋህዶ ስለ ትዕግስቱ ነበር። በእርግጥ ሰውን በመምሰል ብቻ ሳይሆን ሰው ሆኖ መምጣቱን ያስረዳን ዘንድ አንቀላፋ።
ምንም እንኳን አምላክ ቢሆን ሰው ሆኗልና አንቀላፋ። ምንም እንኳን ሰው ቢሆን አምላክነቱ በሰውነት ያልተለወጠ እግዚእ ሁሉ ፍጥረት ነውና ተነስቶ ባህርን እንደ ገረድ ነፋስን እንደ ሎሌ አዘዛቸው። ሁለት እንዳንለው አንድ እርሱ ያንን አደረገው። ሰው ብቻ ነው እንዳንለው ሰው ብቻ ባህርን ይገስጻልን? አምላክ ብቻ ነው እንዳንለው አምላክ ያንቀላፋልን? ነገር ግን አምላክ ወሰብእ በተዋህዶ አንድ አካል፣ አንድ ባህሪ፣ አንድ ፈቃድ ነውና እንደ ሰውነቱ አንቀላፋ፣ እንደ ጌትነቱ ደግሞ ተነስቶ ሞገድን ገሰጸ። ወደ ቀደመ ነገራችን እንመለስና በዚያ ሁሉ መሃል እርሱ ግን ተኝቶ ነበር የተባለው መከራው ሊያጠፋልን ነው ብለን እስክናስብ ድረስ የመከራው ብዛት ሕልውናችንን እስኪፈታተነን ድረስ የእርሱ ዝምታና ትዕግስት ነው። ለነቢያት በእሳት እስኪጣሉ ድረስ በአንበሳ ጉድጓድ እስኪወረወሩ ድረስ ያለው ትዕግስቱ ነው። በሐዋርያት ቁልቁል እስኪሰቀሉ ቆዳቸው እስኪገረፍ ድረስ ዝምታው ነው። በሰማዕታት በመንኮራኩር እስኪፈጩ፣ በመጋዝ እስኪሰነጠቁ፣ በብረት ምጣድ እስኪጠበሱ፣ አመድ ሆነው እስኪዘሩ፣ አጸድቃቸው እየተቆረጠ ለጣዖት እስኪታጠን 15 ዓመት በጉድጓድ ተጥለው እስኪኖሩና ራሱ ዮሐንስም አንገቱ እስኪቆረጥ ድረስ እንደ በቅሎ እስኪለጎሙ ድረስ ዝምታው ትዕግስቱ ነው። ባህታውያን ዓይናቸው ቁራ እስኪጠጣው በገደል ሲወረወሩና ባህር ውስጥ ስጋቸው አልቆ አሳ እስኪመላለስባቸው እንደ ጉድፍ እንደ ምናምንቴ በበረሃ ሲጣሉ፣ በውሃ ጥም ጉሮሯቸው ሲደርቅ ቅጠል ሲሸመጥጡ ሰይጣን በሰው ተመስሎ አጥንታቸው እስኪደርቅ ድረስ በድንጋይ ሲወግራቸው ድረስ ትዕግስቱን መናገር ነው። በሰብአ ዓለም አላውያን ነገስታት ሲነሱባቸው፣ ሲደበደቡ፣ ሲታሰሩ፣ ገንዘባቸው ሲዘረፍ፣ ይበሉ የነበሩ ሲራቡ፣ ውብ የነበሩ ሲጎሰቅሉ፣ ይከብሩ የነበሩ ሲዋረዱ፣ ሰላም የነበራቸው ሲታወኩ፣ ባለጸጋ የነበሩ ሲያጡ፣ ሲጠጡ ሲነጡ ይወደዱ የነበሩ ሲዋረዱ፣ ይሰጡ የነበሩ ሲለምኑ፣ ጤና የነበሩ ሲታመሙ፣ ይደመጡ የነበሩ ሲናቁ ትዕግስቱን መናገር ነው። መቀስቀስ አስነሱት ወይም ቀሰቀሱት። ይህንን አባቶቻችን ተላጽቆተ ስዕል ይባላል ይላሉ። ይኸውም እግዚአብሔር ሳይነግራቸው ስጡኝ፣ ሳይጠፋው ንገሩኝ፣ ሳይተኛ ቀስቅሱኝ ይላል ማለት ነው። ይህንን ስለምን ያደርገዋል ስንላቸው ለተላጽቆተ ስዕል ይላል። ምን ማለት ነው ስንላቸው በመስጠት ከእርሱ ጋር እንዋሃድ ዘንድ ስጡኝ ይላል። ሁሉን በፈቃዱ ማድረግ ሲቻለው፣ ነገር ግን እኛም በእርሱ ፈቃድ እንድንኖር እርሱም ከእኛ ጋር ይኖር ዘንድ ንቃሀ እግዚኦ ለምንት ትነውም በሉኝ ይላል። እኛ የመከራው መቅለል ፈቃዳችንን እንደሆነ የእርሱንም ማድረግ እንደምንፈቅደው እርሱም የእኛን መቀስቀስ ተነስ ማለታችንን ይወደዋል። በዚህም ከእርሱ ጋር እንዋሃዳለን። መከራው እንዲቀልልን ወደ እርሱ እንለምናለን፣ እርሱም ዝም ይለናል። እኛም ያችን ነገር ያችን ችግር ለማስፈታት ወደ እርሱ ስንመላለስ በዚያው የአባትነቱን ጣዕም አውቀን ከእርሱ ጋር ተዋህደን እንድንቀር ነው። ይህም ማለት እንደ ውሻ እንዳንሆን ነው። ውሻ ከቤት ይመጣል። አንድ ቁራጭ ስጋ ሲጥሉለት ያችን ይዞ ይሮጣል። በኋላ ያቺ ካለቀችለት ተመልሶ አይመጣም። ያቺ ካላለቀችለት ተመልሶ አይመጣም። እኛም አንድ ጥያቄ ስንጠይቅ ያቺ ዕለቱን ከተመለሰችልን በዚያው ያችን ይዘን ከቤት እንጠፋለን። ምላሹን ካረዘመው ግን ቢሰጠን ይዘን ከቤቱ ባይሰጠንም አበደርኩ አትገድፍ በኃጥአን ቤት ከምትኖር በእግዚአብሔር ቤት ብጣል፣ በኃጢአት ቤት ከምኖር በእግዚአብሔር ቤት ብጣል እያልን በዚያው ጸንተን እንድንኖር ነው። በሉቃስ ወንጌል ጌታ ሁል ጊዜ እየሄደች ንጉሡን የምትዘበዝበው ሴት ሁል ጊዜ የምትጠይቅ ነፍስ ናት ይላሉና አባቶቻችን በትርጓሜያቸው የንጉሡ ዝምታ ደግሞ ተላጽቆተ ስዕል እስኪያደርሰው ድረስ የእግዚአብሔር ዝምታ ነው ብለው ተርጉመውታል። የሉቃስ ወንጌል ምዕራፍ 18 ከቁጥር 1 እስከ ቁጥር 8። በሰላም ዘመን ወጣ ገባ እያሉ ከእግዚአብሔር እያፈነገጠ እምቢ ያለ ሰው ትንሽ ጉድለት ሲገጥመው ያችን ለማስፈታት ከእግዚአብሔር ደጅ ሲጠና በዚያው በቤቱ ይኖራል። እንኪያስ ወዳጅ ሆይ ወደህ ፈቅደህ ያለ ችግር ለመመላለስ እድልን ካልተጠቀምክበት በመከራ ገመድነት አምላክህ ይጠራሃልና አትመረር። መተኛት የእግዚአብሔር ትዕግስት ስትሆን መቀስቀስ ደግሞ የሰው ጸሎት ነው። ስለዚህ እግዚአብሔር በመከራ ዝም የሚለው እግዚአብሔር በትዕግስቱ ሰው በጸሎቱ ተዋህደው እንዲኖሩ ነው። ይህም ፍጹም ቸርነቱ ነው። አባት የባለቤቱን ስም እያወቀ የጠፋው ይመስል አፉን በመፍታት ላይ ያለ ልጁን ያቺ ማን ትባላለች ብሎ ይጠይቀዋል። ልጁም በተኮላተፈ አንደበቱ ለአባቱ በከፊል ስም ይነግረዋል። ከነ መኮላተፉም ቢሆን የልጅ ንግግር ከማር ይልቅ ይጣፍጣልና ጎሽ የኔ ልጅ ብሎ ይስመዋል። ቸሩ እግዚአብሔር አምላካችንም ሁሉን እያወቀ ችግራችን ሳይሰወረው ንገሩኝ ይላል። ትጉሁ ያንቀላፋ ይመስል ቀስቅሱኝ ይላል። አባት እያወቀ ልጁን የእናቱን ስም የሚጠይቀው አንደኛ የልጁ አፍ እንዲፈታ፣ ሁለተኛ እውቀቱ እንዲጨምር፣ ሶስተኛ ንግግሩ ስለሚጣፍጥ ነው። ጌታም በመከራ ጊዜ እንደተኛ እንዳንቀላፋ ዝም ብሎ በጸሎት ቀስቅሱኝ የሚለን ለጸሎት ድዳ የሆኑ አንደበቶች ርቱዓት ይሆኑ ዘንድ ነው። ባለመጸለይ ድዳ የነበሩ ክርስቲያን አንደበቶች የአባታቸው የሥላሴን የእናታቸው የወላዲተ አምላክን እናት በመጥራት በመጸለይ ይፈታ ዘንድ አካላዊ ቃል ክርስቶስ ሳይተኛ ተኝቶ ቀስቅሱኝ ይላል። ለድዳዎች ቃላቸው ነው እያልን በኪዳን ጸሎታችን የምናመሰግነው ለዚህ ነው። ዳግመኛም እንዳውቅ ነው። ልጅ አባት ራሱ የሚያውቀውን ስም የሚጠይቀው እንዳውቅ የመያዝ የመለየት አቅም እንዲኖረው ነው። ጌታም የሰራውን ይደግመው የሰራውን ያደረገውን ስራ እየዘረዘርን በጸሎት እንድንጠይቀው ዝም የሚለን አዳኝነቱን መግቦቱን እንድናውቅ ነው። ለምሳሌ በነቢያት መዝሙር መጽሐፍ ዓለምን ሁሉ የምትገዛ የአባቶቻችን የአብርሃም የይስሐቅና የያዕቆብ የጻድቃን የልጆቻቸው አምላክ ሆይ፣ ሰማያትንና ምድርን ከዓለሞቻቸው ጋር የፈጠርክ፣ በቃልህ ትእዛዝ ባሕርን የገሰጽካት፣ ቀላዮችን የዘጋህ፣ የሚያስፈራውንም የወሰንክ፣ ይኸውም በተመሰገነ ስምህ ነው። ኃይልህ ከመገለጡ የተነሳ ሁሉ የሚርድ የሚንቀጠቀጥ፣ ለክብርህ ከፍተኛነት ፍጻሜ የለውም። የቁጣ መቅሰፍት በኃጥአን ላይ ግሩም ነው። በትእዛዛትህ የሚሆነው ይቅርታ ስፍር ቁጥር የለውም። ገናና እግዚአብሔር አንተ ብቻ ነህና ይቅር ባይ ከቁጣ የራቅህ ይቅርታህ የበዛ አሁንም አቤቱ የጻድቃን አምላካቸው አንተ ነህ ይላል ጸሎተ ምናሴ። መግዛቱን ለእግዚአብሔር፣ ፈጣሪነቱን ለፈጣሪ፣ ልዕልናውን ለልዑል መሐሪነቱ ለእርሱ የምንነግረው ለምንድን ነው? ከሌላም ነቢይ አቤቱ ከጥንት ምድርን መሰረትክ፣ ሰማያትም የእጅህን ሥራ ናቸው ለምን እንላለን? እኛ እናውቅ ዘንድ ነው፣ ጸሎት ሃይማኖት ነውና። እንዲህም ስለሆነ እግዚአብሔር ለተላጽቆተ ስዕል በመከራ ዝም ይለናል። በተላጽቆተ ስዕልም ሃይማኖትን እንማራለን ማለት ነው። ሶስተኛም እግዚአብሔር ተላጽቆተ ስዕል እስኪያደርሰን ለምን ዝም ይለናል ቢሉ የእኛን ጸሎት ስለሚወድ አባት የሚያውቀውን ነገር አንደበቱን ባልፈታ ልጅ ሲነገር ደስ እንደሚለው እግዚአብሔርም ምንም እንኳን አላዋቂ ምስኪን ምላሰ ጎዳ አንደበተ ድዳ ሰው ቢሆን፣ ምንም እንኳን ሐሳቡ ያልተሰበሰበ ቢሆንም፣ ምንም እንኳን ኃጥእ ቢሆን እግዚአብሔር በልጆቹ ጸሎት ደስ ይለዋል። ርቱዕ ጸሎት እንኳን ባናደርስ እግዚአብሔር በልጆቹ አይከፋም፣ ደስ ይለዋል እንጂ። የሕፃኑ ልጅ ሹክሹክታ በአባቱ ዘንድ የተወደደ እንደሆነ ምንም ቢሆን ሃይማኖት ያለው ሰው በአምላኩ ፊት እንደቆመ አስቦ ፈርቶ መቆሙ በራሱ የተወደደ ነው። ስለሚወደድም እንድንጸልይ ምስጋናው የመላ ሲሆን ምስኪኗን የእኛንም ጸሎት ስለሚወዳት በዚያችም ከእርሱ ጋር እንድንኖር ከመከራ በመከራ ዝም ይላል። አሜን። ስለ ቃሉ የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ስለ ቃሉ ጉድፈት ሳነብባችሁ ቃሉን ሳነበው ስለተኮላተፍኩኝ በልዑል እግዚአብሔር ስም ይቅርታ አድርጉልኝ እላለሁ። አምላካችን ልዑል እግዚአብሔር ለሀገራችን ሰላምን፣ ለሕዝባችን ፍቅር አንድነትን እርሱ ያድለን። አሜን። በጎደለውም አምላክ ወላዲተ አምላክ እሷ ሞልታ ትቀበልልኝ። የሰማነውን ቅዱስ ቃል በልቦናችን ጽላት ላይ ይጻፍልን። አሜን። በንባቡ ላይ የማስተካክለው ነገር ካለ በ comment መስጫው ላይ እንድታስቀምጡልን ስንል በትህትና እንጠይቃለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር ለዓለመ ዓለም አሜን። ይቆየን።
እርጥብ ተሸክመ በደም ረጥበ በመከራ ፈሳሽ ስቃይ ታጥበ በደረቅ ተሻገርኩ ተሸልሜ መውደቅ ምክንያት ነው ለመቆሜ። በደረቅ ተሻገርኩ ተሸልሜ መውደቅ ምክንያት ነው ለመቆሜ። ልቤ ያውቀዋል የሰራህልኝ ስራ የሰራህልኝ ስራ በደም ጅረት አወጣኝ ከመከራ በቃል ጉልበት አይወራ።
እጹብ ነው፣ እጹብ ነው ስጦታው፣ ማርያም ስምሽን ስንጠራው የማይክድ